ክብር ለጌታ ይሁን። በፍጹም ልቡ ከእግዚአብሔር ጋር ተጣበቀ ይለናል። ስርዓት የሚያስይዘው ከቅድስናው እንድንካፈል ነው። ካህናት እንድትሆኑ አይደለም። ምን እንድትሆኑ? ቅዱሳን ካህናት እንድትሆኑ። የኔ ጉዳይ ያበቃ እንዳይመስልሽ። የማመልከው አምላክ የእንደገና አምላክ ይባላል። በኤፌሶን ላሉ ቅዱሳን የሚል ላይ ነበር የነበርነውና ቅድስና ማለት ለእግዚአብሔር መለየት ነው በሚል ርዕስ እየተነጋገር ነበርን። ዛሬ ደግሞ እንዴት ነው የምንቀደሰው የሚለውን ሶስተኛ ከእግዚአብሔር ጋር በመጣበቅ ነው የምንቀደሰው። ከእግዚአብሔር ጋር በመጣበቅ ለመነሻ ሀሳብ እንዲሆነኝ በሁለተኛ ነገሥት ምዕራፍ 18 ከአንድ ጀምሮ ያለውን አነባለሁ። እንዲህም ሆነ በእስራኤል ንጉሥ በኤላ ልጅ በሆሴ በሶስተኛው ዓመት የይሁዳ ንጉሥ የአካዝ ልጅ ሕዝቅያስ ነገሰ። መንገስ በጀመረ ጊዜ ሁለተኛ ነገሥት ምዕራፍ 18 ከአንድ ጀምሮ እያነበብኩት ነው። እንዲህም ሆነ በእስራኤል ንጉሥ በኤላ ልጅ በሆሴ በሶስተኛው ዓመት የይሁዳ ንጉሥ አካዝ ልጅ ሕዝቅያስ ነገሰ። መንገስ በጀመረ ጊዜ የ25 ዓመት ጎልማሳ ነበረ። በኢየሩሳሌምም 29 ዓመት ነገሰ። እናቱም የዘካርያስ ልጅ አቡ ነበረች። እርሱም አባቱ ዳዊት እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገርን አደረገ። በኮረብታው ያሉትን መስገጃዎች አስወገደ፣ ሐውልቶችንም ቀለጣጠመ፣ የማምለኪያ ዐፀዶችንም ቆረጠ። የእስራኤል ልጆችን እስከዚህ ዘመን ድረስ ያጥኑለት ነበርና ሙሴ የሠራውን የናሱን እባብ ሰባበረ። ስሙንም ነሑሽታን ብሎ ጠራው። በእስራኤልም አምላክ በእግዚአብሔር ታመነ። ከእርሱም በኋላ ከእርሱም በፊት ከነበሩ ከይሁዳ ነገሥታት ሁሉ እርሱን የሚመስል አልነበረም። ከእግዚአብሔር ጋር ተጣበቀ፣ እርሱንም ከማምለክ አልራቀም። እግዚአብሔርም ለሙሴ ያዘዘውን ትእዛዙን ጠበቀ። እግዚአብሔርም ከእርሱ ጋር ነበረ፣ የሚሄድበትን መንገድ ሁሉ ተከናወነለት ይላል። ጌታ ይመስገን። እኔ የምፈልገውን ክፍል እንደገና መልሼ ላንብብ። ከቁጥር 6 ላይ ከእግዚአብሔር ጋር ተጣበቀ ይለናል። ከእግዚአብሔር ጋር ምን አለ? ተጣበቀ ይለናል። እርሱንም ከመከተል አልራቀም። ከዚህ በኋላ ምን ይላል? እግዚአብሔርም ለሙሴ ያዘዘውን ትእዛዝ ጠበቀ ይለናል። እንዴት ነው የምንቀደሰው እያልን ያለ ነው? እንዴት ነው የእግዚአብሔርን ትእዛዛቶች የምንጠብቀው? እንዴት ነው በእግዚአብሔር መንገድ የምንሄደው እያለን፣ እንዴት ነው አቅም የምናገኘው? እንዴት ነው ጉልበት የምናገኘው እያለን እያወራን ነበረ። ስለዚህ የሕዝቅያስ ያደረገው ምንድን ነው? የሙሴን ትእዛዛት ጠብቋል። አይቻሉም የተባሉትን እነኛን ትእዛዛቶች የሰው ልጅ ሊያደርጋቸው አይችልም፣ ለኩነኔ የመጡት የሚባሉትን እንደዛ ትእዛዛቶች ሕዝቅያስ ጠበቀ። እነዛን ትእዛዛቶች ፈጸመ። እንዴት አድርጎ? በምን ምክንያት? እንዴት ቻለው? ከእግዚአብሔር ጋር በመጣበቅ፣ ከእግዚአብሔር ጋር በመጣበቅ። ከእግዚአብሔር ጋር እንዴት ነው የምንጣበቀው? በዮሐንስ ምዕራፍ 15 ስለ ወይኗ ተክል ከአንድ ጀምሮ የሚናገረውን እኔ ወይን ግንድ ነኝ እናንተ ደግሞ ቅርንጫፎች ናችሁ እንደሚል፣ ቅርንጫፍ ከግንድ ጋር እንደሚጣበቅ እንደዛ ከእግዚአብሔር ጋር በመጣበቅ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ቅርንጫፉ ያለ ግንዱ ሕይወት እንደሌለው፣ ቅርንጫፍ ያለ ግንድ መቆም እንደማይችል ጌታ የተመሰገነ ይሁን። ቅርንጫፍ ያለ ግንድ ምንም እንደሆነ በእንደዚህ እምነት እኛም ያለ ጌታ መኖር መቀጠል እንደማንችል በማመን አማራጭ እንደሌለን በማወቅ ከእግዚአብሔር ጋር በመጣበቅ ጌታ የተመሰገነ ይሁን። ስለዚህ ስለ ሕዝቅያስ ሲናገር የሚናገራቸው ነገሮች አሉ። ሕዝቅያስ ይገርመኛል። ከአባቶቹ እስካሁን ድረስ እስራኤል ከተከፈለች በኋላ በሶሎሞን በአንደኛ ነገሥት ምዕራፍ 11 ላይ የምናገኘውን ሐሳብ ማለት ነው። ሰሎሞን በጣም ጥቂት ከሚመስሉ ነገሮች ተነስቶ እጅግ ወደ ከፋው ኃጢአት ውስጥ የገባበት እናያለን። በአንደኛ ቆሮንቶስ በአንደኛ ነገሥት ምዕራፍ 11 ላይ ማለት ነው። ከዛ በኋላ እግዚአብሔር የእስራኤልን መንግስት ለሁለት ከፈልና ኢዮርብዓምና ሮብዓም ተብሎ ሮብዓም የደቡብን ክፍል ይሁዳን ሲይዝ ደግሞ ኢዮርብዓም የሰሜኑን ክፍል አስሩን የእስራኤል ነገድ ይዞ የቀጠለበት እናያለን። አሁን እዚህ ክፍል ላይ ስለ ሕዝቅያስ ሲናገር የሚናገረው ምንድን ነው? በይሁዳ መንግስታት ይላል። በይሁዳ መንግስታት የሚለው ከተከፈሉ በኋላ ጀምሮ የነገሱት ነገስታትን እየቆጠረ እያንዳንዳቸውን ያመጣቸዋል። እያንዳንዳቸው ያመጣቸውና በይሁዳ ነገስት በይሁዳ ታሪክ እንደሱ ያለ ታይቶ አይታወቅም ይላል። እስቲ አሜን በሉ። ክብር ለጌታ ይሁን። አባቶቹን ብትመረምሩ፣ የእሱን አባቶች ነገስታቶቹን ብትመረምሩ እንደዚህ አይነት ታሪክ አታገኙም። አዎ በእግዚአብሔር መንገድ ሄደዋል። አዎ እግዚአብሔርን ለመከተል ሞክረዋል። ነገር ግን ቀላቅለዋል። ነገር ግን ደባልቀዋል። ሕዝቅያስ ግን ከአባቶቹ ያልተማረውን ከሌሎች ነገስታት ያላገኘውን፣ ክብር ለጌታ ይሁን፣ በፍጹም ልቡ ከእግዚአብሔር ጋር ተጣበቀ ይለናል። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። እስራኤልን ስንመለከት 10ሩን የእስራኤል ነገድን ስንመለከት በዚህ ክፍል ላይ በሰማርያ ዋና ከተማ አድርገው ምዕራፍ 17 ላይ አንድ ምዕራፍ ብቻ ወደ ኋላ መሄድ ነው የሚጠበቅባችሁ። ምዕራፍ 17 ላይ ሄዳችሁ ስታዩት ዋና ከተማቸውን በሰማርያ አድርገው የሚተዳደሩት እስራኤላውያንን ብትመለከቱ በሰማርያ የሰማርያን ትንሽ ልንገራችሁ ስለ ሰማርያ። ሰማርያ በአሦራውያን ንጉስ ተከባ ከተማረኩ በኋላ ከሰማርያ ወስደው በባቢሎን አሰፈሯቸው። ከባቢሎን ደግሞ ሰዎችን አመጡና በሰማርያ ውስጥ አሰፈሩ። ከዛ በሰማርያ መካከል የተቀላቀለ ህዝብ፣ የተደባለቀ ህዝብ ይኖር ጀመር። ከዛ ከባቢሎን ሲመጡ አምላኮቻቸውን ይዘው፣ ጣዖቶቻቸውን ይዘው፣ ባህሎቻቸውን ይዘው፣ እግዚአብሔር የማይፈቅደውን የማይፈልገውን ነገር ይዘው በሰማርያ ገብተው ነበር። እግዚአብሔር ደግሞ በዚህ ተቆጣና ምዕራፍ 17 ላይ የምታገኙትን ነው የምነግራችሁ። እግዚአብሔር በዚህ ተቆጣና አንበሳ ላከባቸው፣ በአንበሳ ተበሉ። ከዛ በኋላ ለንጉሳቸው ላኩለት፣ አምላካቸው በአንበሳ አስጨረሳቸው ተብሎ ተሰማ። ስለዚህ አንድ ካህን ከባቢሎን ይመለስና፣ የማን ካህን? የእስራኤል ካህን ተማርኮ የሄደ አንድ ካህን ከባቢሎን ይመለስና ለነኚህ ከባቢሎን ፈልሰው በሰማርያ ላሉት ያስተምራቸው ተባለ። ተመልሶ አስተማራቸው። የእግዚአብሔርን ነገር አስተማራቸው። ተማሩ፣ እግዚአብሔርን መፍራት ጀመሩ። ነገር ግን ጣዖቶቻቸውንም ያመልካሉ፣ እግዚአብሔርንም ያመልካሉ። የሰማርያ ታሪክ ይሄ ሆነ። ለዚህም ነው ሰማርያውያንና አይሁዳውያን የማይግባቡት፣ የማይነጋገሩት፣ በሰማርያ የማያልፉት። ያቺ ሴት ውሃ ልትቀዳ የመጣችው ሴት ትዝ ትላችኋለች ስትናገር፣ አንተ አይሁዳዊ ሆነህ ሳለ ከኔ ከሳምራዊ ሴት ጋር እንዴት ትነጋገራለህ? ለምን አይሁዳውያኖች ይህንን አያደርጉም? ከሰማርያውያን ጋር መነጋገር እንደ መርከስ ነው የሚቆጠረው። በዚህ ክፍል ላይ ስናየው የሕዝቅያስን ታሪክ ስናይ ማለት ነው፣ ጎረቤቱ ሰማርያ፣ ጎረቤቱ እስራኤል 10ሩን ነገድ ይዞ ከእሁድ እስከ ዓርብ ጣዖትን ያመልካሉ። ቅዳሜ ቅዳሜ ደግሞ ሰንበት ስለነበረ ለእግዚአብሔር ይሰግዳሉ፣ ለእግዚአብሔር ይገዛሉ። የተደባለቀ ህይወት ነው የሚመላለሱት። ሕዝቅያስ ከአባቶቹ የተማረው ነገር የተደባለቀ ነው። ከጎረቤቶቹ የሚያየው ነገር የተደባለቀ ነው። እኔ ግን እንደዚህ አልቀጥልም አለ። ክብር ለጌታ ይሁን። የኔ ህይወት እንደዚህ በደባለቀ ሁኔታ አይቀጥልም አለ። ጌታ ኢየሱስ ጌታ ነው። ስለ ሰማርያ ሲናገር ሰማርያን የአሦር ንጉስ መጣና 3 ዓመት ከበባት። 3 ዓመት ከበባት። ለምን? ቅጥር ስለነበራት፣ ታጥራ ስለነበረ፣ በሮቿ ተዘግተው ስለነበሩ መግባት ስላልቻለ ማንም እንዳይወጣ ማንም እንዳይገባ ብሎ ከበባት። 3 ዓመት በታላቅ ረሃብ ውስጥ ገቡ። በታላቅ ችግር ውስጥ ገቡ። ያኔ ሶምሶን በር ገንጥሎ ሄደ ስንል ማለት ነው። ትዝ ይላችኋል። በር ገንጥሎ ሄደ ስንል አሁን ሰማርያውያን ማን ነው አሦራውያን መጥተው ትልቅ ጦራቸውን ይዘው መጥተው በሩ ዝግ ስለሆነ መግባት አልቻሉም። ያንዳንድ ሶምሶን ነበር አይደል ገንጥሎ የወጣው፣ አልቻሉም። ስለዚህ 3 ዓመት ከበው ተቀመጡ። ከዛ በኋላ ሰማርያውያን እጃቸውን ሰጡ፣ ወደ ባቢሎን ተማረኩ።
ሕዝቅያስ ግን ከእግዚአብሔር ጋር ለመቀጠል ወሰነ። ከእግዚአብሔር ጋር ለመጣበቅ ወሰነ። የእግዚአብሔር ብቻ ለመሆን ወሰነ። አምላኩን እግዚአብሔርን ብቻ ለማምለክ ወሰነ። ክብር ለጌታ ይሁን። ክብር ለጌታ ይሁን። እንዳልኳችሁ ከአባቶቹ አልተማረም። እንዳልኳችሁ ከጎረቤቶቹ አልተማረም። በብዛት ቢሆን 10 የእስራኤልን ነገድ የያዙት እነሱ ናቸው። የእሱ ነገድ አንድ አይሁዳዊ ብቻ ነው። የይሁዳ ነገድ ብቻ ነው የእሱ ነገድ፣ እሱ የሚመራበት፣ እሱ የነገሰበት። በእስራኤልም አምላክ በእግዚአብሔር ታመነ። ከእርሱም በኋላ ከእርሱም በፊት ከነበሩት ከይሁዳ ነገስታት ሁሉ እርሱን የሚመስል አልነበረም ይላል። ባለፈው እንደነገርኳችሁ ዳዊት የእስራኤላውያን የንጉሶች መለኪያ ተደርጎ ነበር። በአንድ በኩል ሚዛን ላይ ተቀምጦ፣ በሌላ በኩል ደግሞ ሌላው ንጉስ ይቀመጣል። እንደ ባሪያዬ እንደ ዳዊት ቅን ነገር አላደረክምና ሲል ቀሎ ሲገኝ ማለት ነው። ሚዛኑን መመዘን ሲያቅተው እንደ ባሪያዬ እንደ ዳዊት ቅን ነገር አላደረክምና ተብሎ ከሚዛን ላይ ይወርዳል። በሚዛን ላይ እንደተቀለለ ይነገረዋል። ሕዝቅያስ ግን ሲነግረን መጽሐፉ እንዲህ ይለናል። እርሱም አባቱ ዳዊት እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገር አደረገ ይለናል። ክብር ለጌታ ይሁን። እስካሁን ከመጡት ነገስታቶች እንደ ዳዊት ሚዛን የመዘነው ሕዝቅያስ ብቻ ነው። እግዚአብሔርም ከእርሱ ጋር ነበረ፣ በሚሄድበትም መንገድ ሁሉ ተከናወነለት ይላል። ጌታ ይመስገን። ሕዝቅያስ ላይ የተለያዩ ነገሮች አልመጡም አላችሁም። የተለያዩ ነገሮች አልተፈጠሩም አላችሁም። በህይወቱ የተፈጠሩ ነገሮች አሉ። ይህ የአሦር ንጉስ፣ ያኛው የአሦር ንጉስ ስልምናሶር ይባላል። ሰማርያን የማረከው ማለት ነው። ሌላ ደግሞ ሰናክሬም የተባለ የአሦር ንጉስ ከተወሰኑ ዓመታት በኋላ ወደ ይሁዳ ከተማ ወደ ኢየሩሳሌም መጣ። ኢየሩሳሌምን ሊገዛ፣ ኢየሩሳሌምን ሊያስገብር። ለምን? ሕዝቅያስ ልቡን በአምላኩ ስላበረታ፣ ለእግዚአብሔር ስለተገዛ ለአሦራውያን አልገብርም ብሎ ነበረ። ከዛ መጣ ሕዝቅያስ። አሁን አንድ ታሪክ አየ። ምን አይነት ታሪክ? 10ሩ የእስራኤል ነገዶች የእግዚአብሔር የሆኑ የተመረጡ የአብርሃም ዘር የሆኑ ተማርከዋል። ስለዚህ ፈራ። ስለዚህ ወርቆቹን በሙሉ የለበጣቸውን ሁሉ አነሳና የእጅ መንሻ ሰጠውና እባክህ ከኔ ተመለስ አለው። ከዛ እንደገና በሚቀጥለው ጊዜ መጣ፣ ተመልሶ መጣ። ተመልሶ ሲመጣ አሁን ሕዝቅያስ በታላቅ ፍርሃት ውስጥ ነው ያለው፣ በታላቅ ስጋት ውስጥ ነው ያለው። ቅጥሮች ሁሉ ተዘጋግተዋል። ነገሮች ሁሉ የጨላለሙ የጭንቅ ጊዜ ይመስላሉ። እሱ ራሱ እንደተናገረው ማለት ነው። የጭንቅ ጊዜ የምጥ ጊዜ ይመስላሉ። አንድም ነገር እንዳትናገሩት ብሏቸዋል። ስለዚህ መጣና ሰናክሬም ምንድነው እንዲህ ያስታበያህ? ምንድነው እንዲህ የልብ ልብ ያበቃህ ነገር? አምላክህ እግዚአብሔር እየዋሸህ ነው። እሱ የሚልን ነገር አትስማ። ማነው? የትኛው አምላክ ነው የትኛውን ሀገር ከእጄ ያዳነ ከእጄ ያስጣለ አለው ብሎ መልእክት ላከበት። ሕዝቅያስ ልብሱን ቀደደ፣ ወደ እግዚአብሔር ቤት ሄደ። መልእክተኞችን ወደ ኢሳይያስ ላከ። አትፍራ፣ ከሀገር ወሬ እንዲሰማ አደርጋለሁ፣ እሱም ይመለሳል ተብሎ ተነገረው። ከዛ የኢትዮጵያ መንግስት መጥቶብሃል፣ ሀገርን ወሮሃል የሚል ወሬ ተሰማ። ከዛ ደብዳቤ ጻፈለት። ታሪኩን ብታዩት በደንብ ብታጠኑት በጣም ትልቅ ነገር ያለበት ነው። እሱን ለእናንተ ተወላችኋለሁ። ከዛ ደብዳቤ ጽፎ ሰጠው ለሕዝቅያስ። የሚያድንህ የለም ከእጄ አታመልጥም የሚል ደብዳቤን ሰጠው። ያንን ደብዳቤ ወሰደና በእግዚአብሔር ፊት ገለጠው። ከዛ እንደገና ኢሳይያስ ተናገረው። አትፍራ፣ የሰደበው እኔን ነው፣ ያዋረደው ያቃነረው እኔን ነው፣ አትፍራ የሚል መልእክትን ኢሳይያስ ደግሞ ተናገረው። ምዕራፍ 19 ላይ ስትሄዱ ታገኙታላችሁ። የቀጠለው ታሪክ ማለት ነው። ከዛ በኋላ የሚገርመው ነገር በአንድ ሌሊት፣ መቼ አልኩ? በአንድ ሌሊት አንድ መልአክ ወጣ። ክብር ለጌታ ይሁን። ክብር ለጌታ ይሁን። አንድ መልአክ ወጣና 185,000 ገደለ። ከአሦራውያን ስንት ሰው? 185,000 ወታደር ገደለ። ከዛ ጠዋት ሲነሱ ይላል፣ ጠዋት ሲነሱ የቀሩትን ለምስክር የቀሩት ጠዋት ሲነሱ ሁሉም በድኖች ነበሩ ይላል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ከዛ ሰናክሬም ተመለሰ። የሚገርመው ነገር ግን እያመለከ እያለ፣ አምላኩን እያመለከ እያለ የገዛ ልጆቹ ሁለት ልጆቹ ገደሉት። የገዛ ልጆቹ። ክብር ለጌታ ይሁን። በሕዝቅያስ ታሪክ እንግዲህ ምንድነው ለየት ያደረገው ነገር? በሕዝቅያስ ታሪክ እንግዲህ ምንድነው እንደዚህ ሊሆን ያስቻለው? አስሩ የእስራኤል ነገድ ተማርከው፣ አስሩ የእስራኤል ነገድ ወደ ምርኮ ሄደው፣ የእሱን ግን ለየት ያደረገው ነገር ጉዳይ ምንድነው ብትሉኝ ከእግዚአብሔር ጋር መጣበቁ ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። በአባቶቹ ዘመን ያልታየ ታሪክ ነው። በጎረቤቶቹ ያልታየ ታሪክ ነው። ያልሰማው ነገር ነው። ነገር ግን ድሮ አባቶች ያደርጉት እንደነበረ በመጽሐፍ የተጻፈ የተነገረ ጉዳይ ብቻ ነው። አሁን በምድር ላይ ግን በተግባራዊ ሁኔታ ማንም ያልነበረበት ማንም የማይኖርበት ኑሮ ነው። እሱ ግን ከእግዚአብሔር ጋር ተጣበቀ። ክብር ለጌታ ይሁን። ከእግዚአብሔር ጋር እንዴት ነው የምንጣበቀው ልትሉኝ ትችላላችሁ። ባለፈው እንዳወራ ነው ከእግዚአብሔር ጋር የምንጣበቀው አንደኛ አዳኝ አንተ ብቻ ነህ ብለህ በእግዚአብሔር በማመን ነው። ክብር ለጌታ ይሁን። ካንተ ሌላ አዳኝ የለም፣ ካንተ ሌላ የሚረዳኝ የለም፣ ካንተ ሌላ የሚያግዘኝ የለም። አንተ ጉልበቴ ነህ፣ ኃይሌ ነህ፣ አቅሜ ነህ። ባንተ ደግሞ ድል እነሳለሁ ብሎ ባንተ ደግሞ እሻገራለሁ ብሎ በእግዚአብሔር መታመን ነው። ክብር ለጌታ ይሁን። ኢየሱስ ክርስቶስ ጌታ ነው። ኤርሚያስ ላይ በእግዚአብሔር ስለሚታመን ሰው የሚያወራው አንድ ክፍል አለ። እሱን እኔና ኤርሚያስ 17 ላይ በእግዚአብሔር ስለማይታመንና በእግዚአብሔር ስለሚታመን ይናገራል። በእግዚአብሔር ስለሚታመነው ነገር እኔ ኤርሚያስ ምዕራፍ 17 ቁጥር 7 ላይ በእግዚአብሔር ስለማያምን በሰው ስለሚታመን ሰው ከ5 ጀምሮ ማየት ትችላላችሁ። ነገር ግን በእግዚአብሔር ስለሚታመን ሰው፣ በእግዚአብሔር የታመነ እምነቱ እግዚአብሔር የሆነ ሰው ብሩክ ነው ይላል። ቁጥር 7 ላይ በእግዚአብሔር የታመነ እምነቱ እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ በወንዝም ዳር ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠልም እንደሚለመልም በደረቅ ዓመት እንደማይሰጋ ፍሬውም እንደማያቋርጥ ዛፍ ይሆናል። ክብር ለጌታ ይሁን። ለምን? በእግዚአብሔር ታምነዋልና። ሃሌሉያ። በእግዚአብሔር የሚታመን ሰው እንደዚህ ነው። በዛፍ ዳር በወንዝ ዳር እንደተተከለች ዛፍ ነው። ክብር ለጌታ ይሁን። ኢዮብ ምዕራፍ 14 ላይ የሚናገረውን ነገር ታስታውሳላችኋል። ስለዚህ ስለ ዛፍ ጉዳይ አንድ ዛፍ አለች። ምን አይነት ዛፍ? የተቆረጠች ዛፍ። የተቆረጠች ዛፍ። መቆረጥ ብቻ አይደለም፣ ደግሞ ስሮቿ በምድር ውስጥ ያረጁ ዛፍ። እንደገና እሱ ብቻ አይደለም፣ ግንዱ በመሬት ውስጥ የደረቀ ዛፍ። ስለዛች ዛፍ ይነግረናል። ይህች ዛፍ ከውሃ ሽታ የተነሳ ታቆጠቁጣለች፣ ተስፋ አላት ይላል። ክብር ለጌታ ይሁን። ክብር ለጌታ ይሁን። የተቆረጠች ነች፣ ስሮቿ ያረጁ ናቸው። እንደገና ጉቶ የቀረው ጉቶ እንኳን የደረቀ ነው፣ በመሬት ውስጥ የደረቀ ነው፣ ያበቃለት ነው። ነገር ግን ከውሃ ሽታ የተነሳ ሃሌሉያ ተስፋ አለ። ክብር ለጌታ ይሁን። ክብር ለጌታ ይሁን። በእግዚአብሔር የታመነ፣ ይሄ ደግሞ የሚለው ምንድነው? በእግዚአብሔር የታመነ በውሃ አጠገብ እንደተተከለ በወንዝም ዳር ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ፣ አይመጣም አይልም። ሙቀት ይመጣል። ነገር ግን ሙቀት ቢመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅ ዓመታት እስቲ አሜን እንደማይሰጋ ፍሬዋንም እንደማያቋርጥ ዛፍ ይሆናል ይላል። ክብር ለጌታ ይሁን። ክብር ለጌታ ይሁን። የመጣንበት ጌታ ድንቅ ነው። የተቀበለን ጌታ ድንቅ ነው። የራሱ ያደረገን ጌታ ሙሉ ነው። ሃሌሉያ። አጋዥ አያስፈልገው፣ ረዳት አያስፈልገው። እሱ ብቁ ነው። ክብር ለጌታ ይሁን። ስለዚህ እንዴት ነው የምንጣበቀው? በእግዚአብሔር በመታመን፣ በእግዚአብሔር ሙሉ በሙሉ ሕይወታችንን በመስጠት፣ በእግዚአብሔር ላይ በመደገፍ፣ ቅርንጫፍ በግንድ ላይ እንደሚጣበቅ በመጣበቅ ነው። ሁለተኛስ ባለፈው ሳምንት እንዳወራነው በጸሎት ነው። በእግዚአብሔር ላይ ከእግዚአብሔር ጋር የምንጣበቀው በጸሎት ነው። በአንደኛ ተሰሎንቄ ምዕራፍ 5 ቁጥር 17 ላይ ሳታቋርጡ ጸልዩ ይላል። ምን ሳትሉ? ሳታቋርጡ ጸልዩ ይላል። ክብር ለጌታ ይሁን። ሳታቋርጡ ጸልዩ። ከእግዚአብሔር ጋር አንደኛው ደግሞ connect የምናደርገው በጸሎት ነው። እኔ አንድ እምነት አለኝ። የብር የደሞዝ አስራታችንን ከከፈልን፣ አስራት መከፈል ካለበት ከከፈልን፣ እንደዚሁ ደግሞ እግዚአብሔር ከሰጠን ጊዜ ላይ ለእግዚአብሔር መልሰን መስጠት አለብን ብዬ አምናለሁ። የጊዜ አስራታችንን ማውጣት አለብን ብዬ አምናለሁ። ክብር ለጌታ ይሁን። ክብር ለጌታ ይሁን። በ24 ሰዓት ውስጥ 2 ሰዓት ከ40 ደቂቃ የጌታ ነው ብዬ አስባለሁ። ጌታ የተመሰገነ ይሁን። በዛ ላይ ደግሞ መባ አለ አይደል? ከአስራት ውጪ መባ አለ። ጌታ ይመስገን። የፍቅር ስጦታ አለ። ስለዚህ ስንጨማምረው ሰዓቱ፣ ክብር ለጌታ ይሁን። ጌታ ኢየሱስ ጌታ ነው። በዛ ላይ ደግሞ እንደገና በኩራት አለ። ምን አለ? በኩራት አለ። ጌታ ይመስገን። ጌታ ይመስገን። እንግዲህ ይኸውላችሁ በቀን ውስጥ የሚገርም ጊዜን ለማሳለፍ ከፈለጋችሁ፣ ከእግዚአብሔር ጋር ጥሩ ጊዜን ለማሳለፍ ከፈለጋችሁ፣ የመጀመሪያው ነገር ስህተት መስራት የሌለባችሁ ነገር በኩራታችሁን ነው። ከእንቅልፍ እንደተነሳችሁ የመጀመሪያዋን ጊዜ ተንበርከኩባት። የሚገርም ጊዜ ታሳልፋላችሁ። የሚገርም ቀን ይሆንላችኋል። ጌታ ኢየሱስ ጌታ ነው። ያቺን ጊዜ miss አታድርጓት። ምንም ነገር ከመናገራችሁ በፊት፣ ምንም ነገር ከማውራታችሁ በፊት አንደበታችሁ ለእግዚአብሔር ይከፈት። ምንም ነገር ከማሰባችሁ በፊት፣ ከእንቅልፋችሁ እንደተነሳችሁ፣ ምንም ነገር ከማሰላሰላችሁ በፊት፣ ምንም ነገር ወደ አይምሯችሁ ከመምጣቱ በፊት የአይምሯችሁ በኩር እግዚአብሔርን ያስብ። ክብር ለጌታ ይሁን። ለእግዚአብሔር በዛች ጊዜ ተገዙለት። ከዛ በኋላ ለመጸለይ አይከብዳችሁ። ከዛ በኋላ ሳታቋርጡ ጸልዩ የሚለው በቀን ውስጥ ያለው ውሏችሁ አይከብዳችሁ። በኩራችሁን ግን ሌላ ነገር ከበላባችሁ ከዛ ተመልሳችሁ ወደ እግዚአብሔር ለመግባት፣ ወደ ሕልውናው ለመግባት፣ ቀናችሁን ለመዋጀት ስትታገሉ ትውላላችሁ። የበኩራቱን ጊዜ ያችን ጊዜ ግን ለእግዚአብሔር ቀድሷት። ክብር ለጌታ ይሁን። ክብር ለጌታ ይሁን። አውቃለሁ ብዙዎቻችሁ እንደኔ በስራ ነው የምታሳልፉት። ጌታ ይመስገን። ክብር ለጌታ ይሁን። ከእግዚአብሔር ጋር እያወራን እየተነጋገርን በስራ ቦታ ላይ ባገኘነው ሁሉ ሌላም ስራ እየሰራን ሌላዎች ነገሮችም እያደረግን ጌታ ሆይ እያልን በልባችን ከእግዚአብሔር ጋር እያወራን እየተመላለስን ሳናቋርጥ በእግዚአብሔር ፊት መጸለይ ይቻላል። ክብር ለጌታ ይሁን። ባገኘነው ጊዜ ደግሞ ተንበርክከን እንጸልያለን። ያንን ጊዜ ሳናገኝ ባላገኘንበት ጊዜ፣ busy በሆንበት ጊዜ ቤት ማጽዳት ሊሆን ይችላል። አንዳንዶቻችሁ ቤት እያጸዳችሁ ከእግዚአብሔር ጋር ማውራት፣ መዘመር፣ ማንጎራጎር። ክብር ለጌታ ይሁን። ይሄ ነው እንግዲህ ሳናቋርጥ የምንጸልይበት። ሳላቋርጥ መጸለይ ማለት እንግዲህ ከምንድነው 24 ሰዓት ተንበርካችሁ ዋሉ እያለን አይደለም። ነገር ግን ከእግዚአብሔር ጋር መንፈሳችን ህብረት እያደረገ ከእግዚአብሔር ጋር እየተነጋገርን የምናሳልፈው ጊዜ ነው። ጌታ ይመስገን። ሁሌ ኦንላይን። አሜን። ክብር ለጌታ ይሁን። ሁሌ ኦንላይን ጌታ ሊያናግረን ቢፈልግ፣ ጌታ ሊያወራን ቢፈልግ ሁሌ ኦንላይን፣ ሁሌ connected ሆነን ከእግዚአብሔር መንፈስ ጋር። ክብር ለጌታ ይሁን። በዛ ስንቀጥል ይሄ ምን ይባላል? ከእግዚአብሔር ጋር ተቆራኘ፣ ከእግዚአብሔር ጋር ተጣመረ።
ጌታ ይመስገን። ሶስተኛው አራተኛው ይህንን ምዕራፍ የምንፈልገውን ብቻ አውርተን ነው የሄድነውና ዕብራውያን ምዕራፍ 12 ላይ አንድ የሚናገረው ነገር አለ። ስለ ሩጫ ስናወራ ያነሳነው ክፍል ነበረ። ነገር ግን ሳናብራራው ሳናወራበት እንሄድ ነው። ምክንያቱም ከርዕሳችን ወጣ ሊያደርገን ስለሚችል ማለት ነው። እንደ ልጆች ይላል ቁጥር 6 ላይ፣ እንደ ልጆችም ከእናንተ ጋር ልጄ ሆይ የጌታን ቅጣት አታቅልል፣ በሚገስጽ ጊዜ አትድከም፣ ጌታ የሚወደውን ይቀጣዋልና የሚቀበለውንም ልጅ ሁሉ ይገርፈዋል ብሎ የሚናገረውን ምክር ረስታችኋል። ለመቀጣት ታገሱ፣ እግዚአብሔር እንደ ልጆች ያደርጋችኋልና። አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗልና ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁም። ከዚህም በላይ የቀጡን የሥጋ አባቶቻችን ነበሩ፣ እናፍራቸውም ነበር። እንዴት ይልቅስ ለመናፍስት አባት አብልጠን ልንገዛ በሕይወትም ልንኖር በተገባን። እርሱ መልካም ሆኖ እንደታያቸው እነርሱ መልካም ሆኖ እንደታያቸው ለጥቂት ጊዜ ይቀጡን ነበርና፣ እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ቅጣት ሁሉ ለጊዜው የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላምን ፍሬ እርሱም የጽድቅን ያፈራላቸዋል ይላል። ክብር ለጌታ ይሁን። እዚህ ክፍል ላይ ሲናገር ምንድነው የሚናገረው? ስለ አባት ልጁን እንደሚቀጣ ትቀጣላችሁ እያለ ስለ ቅጣት ነው። ቅጣት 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 እያለ ያወራል። ነገር ግን የመጀመሪያ ሐሳቡን የመጽሐፍ ቅዱስ የመጀመሪያ original ሐሳቡን ስናይ ስለዚህ ክፍል ስናየው አሁን የሚያወራው ስለ ዱላ ይመስላል። ስለ ዱላ የሚያወራ ይመስላል። ግን የሚያወራው ስለ ስነ ስርዓት ስለማስያዝ ነው። ስርዓት ስለማስያዝ ነው። ስለ ዲሲፕሊን ነው የሚያወራው። ክብር ለጌታ ይሁን። አባት ልጁን በስርዓት እንደሚያሳድግ፣ ስርዓት አስይዞ እንደሚያሳድግ፣ እግዚአብሔርም ልጆቹን በስርዓት ነው የሚያሳድገው እያለን ነው። አዎ በዚህ ውስጥ ቅጣት የለም ወይ? ቅጣት ይኖራል። ግን ክፍሉ አጠቃላይ የሚያወራው ስለ ቅጣት አይደለም። ከላይ እስከታች የሚያወራው ስለ ቅጣት አይደለም። አጠቃላይ የሚያወራው በስርዓት ስለማሳደግ ነው። ክብር ለጌታ ይሁን። እግዚአብሔር ይላል ልጆቹን በስርዓት ያሳድጋል። ለምን? እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና፣ እርሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። ስርዓት የሚያስይዘው ከቅድስናው እንድንካፈል ነው። ጌታ ይመስገን። እንግዲህ እንዴት ነው የምንቀደሰው ብለን የለ? እንዴት ነው የምንቀደሰው? መፍትሄው ምንድነው እያልን እያወራን አይደለ? አንዱ መፍትሄ እግዚአብሔር በስርዓት ያሳድጋልና እግዚአብሔር እንደሚያሳድገው በዛ በስርዓት በእግዚአብሔር ስርዓት ውስጥ ፈቃደኛ ሆኖ መራመድ ነው። በዛ ስርዓት ውስጥ መሄድ ነው። አባቶቻችን እነሱ መልካም መስሎ ለታያቸው ነገር አንዳንዴ ይገርማችኋል። እዚህ ጋር መልካም መስሎ ለታያቸው የሚለው መልካም ላይሆን ይችላል። ማለት እነሱ ለመሰላቸው ነገር ነው። በቃ እንደዚህ ቢያድግ እንዲህ መሆን አለበት ብለው ያንን መስመር እስከሚይዝ ድረስ እየመከሩ፣ እየገሰጹ፣ እየገረፉ ያንን መስመር እስከምንይዝ ድረስ እንደዚህ ነው ማደግ ያለብህ እስከሚሉ ድረስ በዛ መስመር እስኪገባ ድረስ አንድ ልጅ ይገሩታል። እነሱ መልካም መስሎ ለታያቸው ይላል። እግዚአብሔር ግን ከቅድስናው እንድንካፈል ለጥቅማችን ነው ያንን የሚያደርገው ይለናል። ክብር ለጌታ ይሁን። ክብር ለጌታ ይሁን። እግዚአብሔር ልጆቹን ሲያሳድግ እግዚአብሔር የሚያሳድግበት መስፈርት አለው። የሚያሳድግበት ልክ አለው። አንደኛ ጴጥሮስ ምዕራፍ 2 ከ4 ጀምሮ በሰው ወደ ተጣለ በእግዚአብሔር ዘንድ ግን፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 4 ላይ በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። መንፈሳዊ ቤት ለመሆን ምን በሉ? ተሰሩ። ቅድስና እንዴት ነው የምንቀደሰው? በመሰራት ተሰሩ። ፓስተር አንዳንዴ በጣም ይገርመኛል። ድሮ ከምንድን ነው ከወፍጮ ውስጥ ከተፈጨው እህል ውስጥ መጨረሻ ላይ ምንድነው ዱቄቱ ከመጣ በኋላ ቤት ውስጥ እንደገና በተጠቀጠቀ ወንፊት ይነፋ ነበር። እንደዛ ወንፊት ሲነፋ ተሸርፎ የወጣ ምንድነው እንትን እህል ይገኛል። ስንዴ ከሆነ ለምሳሌ ተሸርፏል፣ ግን ስንዴው ይገኛል። ድቅቅ ብሎ ሳይደቅ ከዛ ወፍጮ ውስጥ አምልጦ ማለት ነው። እንደገና ደግሞ የእንትኖችም ነበሩ። እንደዚህ ስትፈጩ ደግሞ ይሸረፍና በጎን ይወጣል። በዛ በእንትኑ ስር አልፎ ወደ ዱቄቱ ሳይሆን ተሸርፎ ወደ ጎን የሚወጡ ደግሞ አሉ። እነሱ እንደገና ተሰብስበው የሚገቡ ማለት ነው። አንዳንዱ አሁን church ውስጥ ተሸርፎ ተሸርፎ ያመለጠ ነው። አልተፈጨም እንዳትሉት፣ ተፈጭቷል እንዳትሉት። መንፈሳዊ ቤት ለመሆን ተሰሩ ይላል። በአንደኛ ቆሮንቶስ ምዕራፍ 3 ላይ ወደዚህ ክፍል እመለሳለሁ። በአንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ የእግዚአብሔር ምንድን ናችሁ ይላል? እርሻ ናችሁ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 የእግዚአብሔር እርሻ ናችሁ፣ የእግዚአብሔርም ሕንፃ ናችሁ፣ ከእርሱ ጋር አብረን የምንሰራ ነንና ይላል። የእግዚአብሔር ምንድን ናችሁ ይላል? የመጀመሪያው የእግዚአብሔር እርሻ ናችሁ። ጌታ ይመስገን። የእግዚአብሔር ምንድን ናችሁ? እርሻ ናችሁ። እንግዲህ እርሻ የሆነ ምንድነው ሶፋ ላይ ቁጭ አድርገን እያንከባከብን እንትን የምናያደረግነ የሚወደውን የሚፈልገውን የሚያዘውን ሁሉ እያቀረብንለት ምናምን የሚደረግ እንደ እርሻ ማለት። እርሻ ማለት የዛሬ ምንድነው 3 ዓመት አካባቢ አንድ የበልግ እርሻ ኮንትራት ያስኩና 2 ሄክታር አካባቢ ነው ኮንትራት ያስኩና ላርስ የበልግ እርሻ ላርስ ማለት ነው። ኮንትራት ያስኩና መሬቱን እንትን አደረኩ። የመጀመሪያ የተደረገው ምንድነው? ትራክተር መጣ። ምን መጣ? ትራክተር መጣ። ይሄ ትልልቅ ምጣድ ያለው ከኋላ ትልልቅ ምጣድ ምናምን ምናምን ያለው ማለት ነው። እሱ መጣና ገባበት። ድብልቅልቁን አወጣው። የእግዚአብሔር ምንድን ናቸው? የእግዚአብሔር ምንድን ናቸው? ድብልቅልቁን አወጣው። ትልልቅ ጓል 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 አስቀመጠው። ይሄ ገና ትልልቅ ትልልቅ ፈንቅሎ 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 አስቀመጠው ማለት ነው። ከዛ አንድ 3 ሳምንት ያክል ደግሞ አለኝ 3 ሳምንት ደግሞ ፀሐይ ይምታው ተባለ። የጥቁር አፈር ስለነበረ ውሃ ምናምን የሚይዝ ስለነበረ ይሄ ወቅት ነው ወቅቱ እና በጋ ነው ወቅቱ፣ ግን ጥቁር አፈር ውሃ ስለሚይዝ ተብሎ ደግሞ እንደገና እንትን ይባል ተባለ። አንድ 3 ሳምንት ፀሐይ ይምታው ተባለ። 3 ሳምንት ደግሞ ፀሐይ ቀጠቀጠው። ከ3 ሳምንት በኋላ ደግሞ ሌላ አለ ተባለ። ምን? መከስከሻ፣ መከስከሻ ትራክተር ማለት ነው። ትራክተር ነው መከስከሻ። ከ3 ሳምንት በኋላ መጣና ደግሞ ከሰከሰው፣ አደቀቀው። መሬቱ ምን የሚል ይመስላችኋል? ምን አይነት እድል ነው የኔ እድል! ምን አይነት ነገር ነው? ጌታ ሆይ አታይም፣ አትሰማም? እንዲህ ስደቅ፣ እንዲህ ስከሰከስ፣ እንዲህ ስፈጭ የት ነህ አንተ? አይገድም። ከዛ ደግሞ የሚዘራው ድንች ነበርና በሰፊው በሰፊው ደግሞ እንደገና ቦይ ተተለተለ። ከዛ ደግሞ ሊተከል ሲል በ50 50 ሴንቲሜትር ርቀት እንጨት እየተደረገ ዘሩ ለሚጣልበት ነገር ተቆፈረ፣ ዘብ ተደረገና ተከደነ፣ ውሃ ጠጣ፣ ምን አለ፣ አደገ፣ ተኮተኮተ፣ ምን አለ። መጨረሻ ላይ ግን የአካባቢው ሰው ሁሉ እዛ ጋር እየመጣ አብሮት ፎቶ ይነሳ ነበር። ክብር ለጌታ ይሁን። ክብር ለጌታ ይሁን። የእግዚአብሔር ምንድን ናችሁ? የእግዚአብሔር ምንድን ናችሁ? ቀጥሎ ደግሞ እንዲህ ይላል፣ የእግዚአብሔር ህንፃ ናችሁ። የእግዚአብሔር ምንድን ናችሁ? ህንፃ ናችሁ። አንድ ጊዜ ምንድን ነው አይበለውና በዚህ አካባቢ አሁን በዚች በአያት 06 ዞን 6 በዚህ ባለው ላይ ከዓለማችን አንደኛ የሆነ ርዝመት ያለው ፎቅ ለመስራት ታሰበ ልበላችሁ። ከዓለማችን አንደኛ የሆነ ቁመቱ 1200 ሜትር ርዝመት ያለው ሊሰራ ታሰበ። ለምን እዚህ ጋር ታሰበ? አንደኛ ለአየር መንገድ ሲያጠኑት ለአየር መንገድ ችግር ስለማይፈጠር በጣም ረጅም ስለሆነ ለአየር መንገድ ለመነሳትና ለመውረድ ችግር ስለማይፈጠር እሱ ነው። ሁለተኛ ደግሞ መሬቱ ሲመረመር ያ መሬት ይሄ መሬት ይሄን ስለሚችል ተብሎ በዚህ ምክንያት ተመረጠ። እነኚህ ሁለቱ ምክንያት ተመረጠና እዚህ አካባቢ ሊሰራ ነው ተባለ። ከዓለማችን አንደኛ የሆነ አስቡት፣ ከዓለማችን አንደኛ የሆነ ህንፃ በዚህ ሰፈር ሊሰራ ነው። ከዛ ፕላኑ አለቀ፣ ምን አለቀ፣ ምን ይደረጋል? የመጀመሪያው የሚደረገው ነገር ምን እንደሆነ ታውቃላችሁ? 3D ይሰራለትና ምንድነው ይታጠራል። በይጋ በአዳማ ቆርቆሮም ሊሆን ይችላል። ይታጠራል። ሰፈሩ በሙሉ ይታጠርና 2 ሄክታር ነው ልበላችሁ፣ 2 ሄክታር ያክል ይታጠራል። ይታጠርና ያ 3D ይሰቀላል። የህንፃው ሲያልቅ ህንፃው ምን እንደሚመስል መጨረሻ ላይ ምን እንደሚመስል ይሰቀላል። ይሄ ቀላል ዜና አይደለም። ቀላል ነገር እንዳይመስላችሁ። ቢቢሲ ይዘግበዋል፣ ሲኤንኤን ይመዘግበዋል፣ አልጀዚራ ይዘግበዋል፣ የግብጽ ሚዲያዎች ሁሉ ይዘግቡታል። ማይዘግበው የለም። ይሄ ምናልባት ህንፃው ሲሰራ ራሱ ከግድቡ ጋር ያለው ተያያዥነት እየተባለ ትንተና ይሰጥበታል። መዓት ነገር ይባላል። የማይገባበት ጋዜጠኛ የለም፣ የማያወራው የለም፣ የማያወራው YouTuber የለም። በመጥፎ ጎኑ የሚሆን በጥሩ ጎን ይወራል። በቃ ወሬ ሁሉ ይሄ ይሆናል። ከዓለማችን አንደኛ የሆነ ህንፃ ሊሰራ ነው የሚል ማለት ነው። ሁለተኛ እዚህ ደግሞ 3D ተሰቅሏል። አፈሩን ደግሞ ብትጠይቁት፣ እዚህ አካባቢ ያለውን አፈር ብትጠይቁት ምን የሚል ይመስላችኋል? እኔ እንደ ማንኛውም እንደዛ ተራ አፈር መሰልኳችሁ? በዓለማችን አንደኛ የሆነውን ህንፃ ለመሸከም ብቃት ያለኝ፣ የዚህን ራዕይ የተቀበልኩ፣ ይሄ ነገር ያለኝ ነኝ። እግዚአብሔር ትልልቅ ነገር በህይወታችሁ ተናግሯችኋል። ያ ነገር ለምንድን ነው አይሆነው? ያ ነገር ለምንድን ነው የማይፈጸመው? ትልልቅ ነገሮችን ይናገረኛል ይናገረኛል። መናገር ብቻ ነው እንዴ? ትልልቅ ነገርን ሰምቻለሁ፣ ለምንድን ነው አይሆነው ትላላችሁ? ወይም ከእግዚአብሔር የምጠብቀው ትልልቅ የሰማሁት ነገር አለ፣ ትልልቅ ትልልቅ ነገር አለ የምትሉ ሰዎች አላችሁ። ክብር ለጌታ ይሁን። እሱ ማለት 3D ማለት ነው። ህንፃው መጨረሻ ላይ አልቆ የሰማችሁ ትንቢት፣ የተነገራችሁ ነገር፣ የምትጠብቁት ራዕይ ህንፃው 3D የመጨረሻው አልቆ ምን እንደሚመስል በሲኤንኤን፣ በቢቢሲ፣ በአልጀዚራ የተመዘገበው የመጨረሻው ህንፃው ሲያልቅ ምን እንደሚመስል ነው። ክብር ለጌታ ይሁን።
አሜን።
ያን ህንፃ ለመስራት ከአጥር መታጠር ይጀመራል። ያን ህንፃ ለመስራት የመጀመሪያው ነገር ከዚህ ሰፈር ውስጥ ያሉ ሰዎች ይወጣሉ። ይሄ ህንፃ ሲሰራ ምናልባት 1 ሚሊዮን ሰው ያስተናግዳል የተባለለት ህንፃ፣ ህንፃውን ግን ወደ ተግባር ለማምጣት ሰፈሩ ጭር ይላል። እንዴ ምንድነው እየሆነ ያለው? እኔ የተነገረኝ ህዝብ በህዝብ እንደሚሆን የትም ሰፈር የሌለ 1 ሚሊዮን የሚሆን ህዝብ የሚሰበሰብብኝ አሁን ለምንድን ነው ጭር ያለው? ይሄ ብቻ አይደለም፣ ይጀመራል። ሲጀመር የመጀመሪያው ነገር እነኚህ ያሉት ቤቶች በሙሉ ይፈርሳሉ። ምን አልኩ? ያሉ ቤቶች በሙሉ ይፈርሳሉ።
ቸርቻችንን ካስቀሩልን ጥሩ ነው። ያሉት ቤቶች በሙሉ ይፈርሳሉ። ከዛ ይሄ ሁላ ቤት እንደ ጥሩ ይቆጠር የነበረው ይሄ ሁላ መንደር ይሄ ሁላ ሰፈር እንደ ቆሻሻ ይቆጠራል። ያሁን ይሄን ቆሻሻ ማንም ያስወግደው? ተከፍሎ ደግሞ እንደገና አፍርስ ተከፍሎ ተከፍሎ ፈርሶ ተከፍሎ አስጭኖ ተከፍሎ ደግሞ ይጣላል። ከዛ ጸዳ እንበል፣ ለጥ ያለ ሜዳ ሆነ እንበል። ቀጣይ አለ። ምንድን ነው የሚቀጥለው? ይሄ በቃ እኔ ተራ ሰው ነኝ ወይ፣ እኔ እንደማንም አልምሰላችሁ፣ እኔ ልዩ ነኝ ሲል የነበረው አፈር ይጀመራል። ራዕይ ያለኝ ሲል የነበረው ያ አፈር ይጀመራል። ምን ይጀመራል? ቁፋሮ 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 ይገባል። ዶዘር ይገባል፣ ሲኖ ይጫናል። ይሄ አፈር ይጫናል። ይሄ ማንም ያልተቆፈረው ይቆፈራል። የትኛውም ህንፃ ላይ ያልተቆፈረ ቁፋሮ ወደ ታች ዝቅ ይባላል። ለየትኛውም ህንፃ ኢትዮጵያ ውስጥ ለየትኛውም ህንፃ ያልተቆፈረ ቁፋሮ እዚህ ቦታ ይደረጋል። ለምን? አንደኛ የሆነ ህንፃ ሊገነባ ነው። አንደኛ የሆነ ህንፃ ለመገንባት ወደ ላይ፣ አንደኛ የሆነ ቁፋሮ ወደ ታች። ይሄ ሁላ አፈር ይጫንና ከከተማ ውጪ ጉድጓድ ላይ ይጣላል። ክብር ለጌታ ይሁን። ክብር ለጌታ ይሁን። እልቅ ይላል። በቃ ሲጎርር የነበረው ሁላ፣ ያለኔ ሰው የለም ሲለው የነበረው ሁላ፣ በ3D የተመካው ሁላ ባዶ ይወረዳል ወደ ታች። ጠይቁት ያን አፈሩን፣ ማን አንተ በሉት። እኔማ የተዋረድኩ፣ እኔማ ከሰው በታች ሆንኩ፣ ያልፍልኛል ስል ራእይ ይዤ ጌታ ተናግሮኛል ብዬ ከፍ እላለሁ ስል፣ ከሁሉ በላይ እሆናለሁ ስል ከሁሉ በታች ሆንኩ፣ የተዋረድኩ ነኝ ይላችኋል። እኔማ ማንም የማያይ ደግሞ ሰው እንኳን እንዳያዝለት ታጥሮ ነው የሚቆፈረው። ብትጮህ እንዳትሰማ እሪ ብትል አይ ከጎን ያለ ሰው አይ፣ አብሮ ያለ ሰው አይ፣ ወዳጅ የምትለው አይ፣ ያለህበትን አይ፣ አይገባው። ጌታ ከልሎ ነዋ፣ ሸፍኖዋል። ሽፍን አድርጎ ወደዛ አትጮህ፣ ወደዚያ አትጮህ፣ ይቆፈራል። ትወርዳለህ ወደ ታች። ምን መጣ? ምን ነው እኔ ላይ ብቻ ወረደ? ምን ነው እኔ ላይ ብቻ ዘነበ? ኧረ ጌታ ሆይ መቼ ነው ምጥ? ይህን ዓመት ይቆፈራል። የሚቀጥለውን ዓመት ደግሞ ተስፋ ታደርጋለህ። የሚፈለገው ቦታ ስላልተደረሰ የሚቀጥለው ዓመት ደግሞ እንደገና ይቆፈራል። ከዚህም ይሄም ይሄም ከፍታ ሆኖ ከዚህም እንደገና ዝቅ ልበል፣ ከዚህም እንደገና ልውረድ። አዎ የሚገነባው ትልቅ ነው።
አሜን።
ስራው ትልቅ ነው።
ኢየሱስ።
ተራ ስራ ከሆነ የተሰራው፣ ተራ መሰረት ከተመሰረተ ህንፃውም እላዩም ላይ የሚያርፍበት ህዝብ ይጠፋል። ስለዚህ ለዛ ደህንነት ሲባል፣ ለዘላቂነት ሲባል በደንብ ይቆፈራል፣ በደንብ ይጠረጋል፣ በደንብ ይወገዳል። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ከዛ በኋላ ግንባታ ይጀመራል። ክብር ለጌታ ይሁን። ከረጅም ጊዜ በኋላ ተመልሶ እኩል ይሆናል። ከታች ተነስቶ የነበረበት ላይ ይደርሳል። ጌታ ይመስገን፣ ጌታ ይመስገን። መጨረሻ ላይ በ3D እንደታየው ልክ እንደዛው ሳትዛነፍ ሳትነካካ ብዙ ተጮኸ ብዙ ተባለ እንጂ እንደዛው እንደ መጨረሻው እንደዛው ያልቃል። የእግዚአብሔር ምንድን ናቸው? የእግዚአብሔር ህንፃዎች ናቸው። ወደ ጴጥሮስ ላይ እንመለስ።
በሰው ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳንና ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ይላል። ቅዱሳን ካህናት እንድትሆኑ ተሰሩ ይላል። ቁጥር 9 ላይ ወርዳችሁ ስታዩት የእርሱን በጎነት መጠን የተወለደ የንጉሥ ካህናት ቅዱስ ሕዝብ ናችሁ ይላል። የንጉሥ ምን? የንጉሥ ካህናት ናችሁ። ካህን ለመሆን አይደለም የምንቀደሰው፣ የምንቀደሰው ቅዱሳን ካህናት ለመሆን ነው። ካህን already ተደርገናል፣ ግን ቅዱሳን ካህናት ለመሆን ተሰሩ ተሰሩ። እንደ እዚህ ጋር እንደሚናገረው ነገር አለ። እንደ ሕያው ድንጋይ ይላል። ምን ድንጋይ? ምን ድንጋይ? ሕያው ድንጋይ። ይሄዳል ይሄ ነገር ሕያውና ድንጋይ አንድ ላይ ይሄዳል። ድንጋይ ህይወት አለው እንዴ? ድንጋይ ህይወት የለውም። ግን እዚህ ጋር ምንድነው የሚለው? እንደ ሕያው ድንጋይ፣ እንደ ሕያዋን ድንጋይ ሆናችሁ እናንተ ደግሞ እንደ ሕያዋን ድንጋይ ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። በመጽሐፍ እነሆ የተመረጠውን የከበረውን የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱም የሚያምን አያፍርም ይላል። እስቲ አሜን። ክብር ለጌታ ይሁን። ይሄ ድንጋይ ሲናገር ስለ ማዕዘን ራስ ስለሆነው ድንጋይ ሲናገር ይህ ድንጋይ በሰው የተናቀ ነው። ለዛውም በማን? በግንበኞች የናቁት ድንጋይ፣ ሙያተኞች አሉ የተባሉ ሙያተኞች፣ ስለዚህ ግን ስለ ድንጋይ የሚያውቁ ሙያተኞች የናቁት፣ እሱ ግን ምን ሆነ ይላል? የማዕዘን ራስ ሆነ። የማዕዘን ራስ ማለት ምን መሰላችሁ? ማዕዘን ሄዶ መጨረሻው ላይ የሚደመደመው ከላይ የሚቀመጠው ማለት አይደለም። በዛን ጊዜ የማዕዘን ራስ ማለት ምን ማለት መሰላችሁ? ቤቱ ሲጣል፣ መጀመሪያ ቤቱ ሲቀየስ ከስር መሰረቱ ላይ የሚቀመጠው ድንጋይ፣ የቤቱን alignment የሚወስነው ድንጋይ፣ ቤቱን ሁሉ መሸከም የሚችለው ድንጋይ፣ ያቺ ድንጋይ ከተበላሸች ህንፃ ሁሉ የተበላሸ ነው። ያቺ ድንጋይ በትክክል ካልተቀመጠች ህንፃው በትክክል አይቀመጥም። ያ ድንጋይ ብቃት ከሌለው፣ ህንፃውን ሁሉ ለመሸከም ብቃት ከሌለው ህንፃው ፈራሽ ነው። ስለዚህ ይሄ ድንጋይ በዛ ጊዜ እጅግ ተመርጦ ጠንካራ የሆነ ብቃት ያለው እንደገና ደግሞ ለአቀማመጡ የተመቸ ምርጥ ድንጋይ ነው የሚቀመጠው። ክብር ለጌታ ይሁን። ከዛ ያ ድንጋይ ይቀመጥና በዛ ድንጋይ መሰረት ውሃ ልክ እየተጣለ ከዛ ድንጋይ ጋር ልክ ነው አይደለም እየተባለ እየተስተካከለ ይገነባል። ክብር ለጌታ ይሁን። ክብር ለጌታ ይሁን። ወደዚህ ወደ ግንባታው ከመምጣቱ በፊት ደግሞ በዛ ልክ ሊሆን ይችላል ተብሎ ሙያተኞች ምን ያደርጉታል? ድንጋዩን ምን ያደርጉታል? ምን ያደርጉታል? ክብር ለጌታ ይሁን። ክብር ለጌታ ይሁን። ማያስወግደው በሙሉ ይጠረባል። ጌታ ማይከብርበት ሁሉ ይጠረባል። እንደ ኢየሱስ ክርስቶስ ያልሆነ ከኢየሱስ ክርስቶስ ጋር ሲታይ የተቀመጠው የማዕዘን ራስ ኢየሱስ ስለሆነ ከዛ ጋር ሲታይ ከዛ ጋር የማይሄደው ነገር ሁሉ ይጠረባል። ከዛ ነገር በዛ ልክ ያልሆነው ነገር በሙሉ ይወገዳል። ክብር ለጌታ ይሁን። በዛ መሰረት ነው የሚገነባው። በዛ መሰረት ነው የሚቀጥለው። ጌታ ይመስገን። ከዛ እንደ ሕያዋን ድንጋይ እነኚህ ድንጋዮች ናቸው፣ ድንጋዮች ናቸው። ድንጋይ የነበሩ በካባ ውስጥ የነበሩ ተጠርበው የመጡ ተስተካክለው የመጡ ሕያው የሚሆኑት መቼ መሰላችሁ? ከዚህ የማዕዘን ራስ ጋር ከሆነው ከዚህ ድንጋይ ጋር ሲገናኙ ሕያው ድንጋይ ሕያው የሚባል ይጨመርባቸዋል። የሰማኝ አለ? ድንጋይ ናቸው፣ ድንጋይ ናቸው፣ የሞቱ ናቸው፣ ሕይወት የላቸውም፣ የደረቁ ናቸው። ነገር ግን ከዚህ ከማዕዘን ራስ ከሆነው ጋር ሞቶ ከተነሳው ጋር ድል ካደረገው ጋር ሞቶ ነበረ? አዎ። ድንጋይ ነበር እሱም? አዎ። አሁን ስለተነሳ፣ አሁን በእግዚአብሔር ዘንድ ተቀባይነት ስላገኘ፣ እሱ ሕያው ስለሆነ ከዚህ ድንጋይ ጋር ሲነካኩ፣ ከዚህ ድንጋይ ጋር ሲጣበቁ እነኚህ ተራ የነበሩት ሙት የነበሩት ሕይወትን ያገኛሉ። ስለዚህ እንደዚህ ይባላሉ፣ ሕያው ድንጋይ፣ እንደ ሕያዋን ድንጋዮች እየሆናችሁ ተሰሩ የሚለው ማለት ነው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ሕይወታችን ሕይወት ሕይወት የሚለው፣ ሕይወታችን የሚጣፍጠው፣ ሕይወታችን ሕይወትን የሚያገኘው፣ መኖርን የሚያገኘው፣ ከሞት ወደ ሕይወት የሚሻገረው ከዚህ ከኢየሱስ ክርስቶስ ጋር ሲጣበቅ ነው። ከዚህ ከኢየሱስ ክርስቶስ ጋር ሲገናኝ ነው። ከሱ ጋር ሲገናኝ ሕያው ድንጋይ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ኤርሚያስ ምዕራፍ 18ን ተናግሬ ጨረስኩ። ኤርሚያስ ምዕራፍ 18 ከ1 ጀምሮ። ከእግዚአብሔር ዘንድ ወደ ኤርሚያስ የመጣ ቃል እንዲህ አለ፣ እንዲህም አለው፣ ተነስተህ ወደ ሸክላው ሰሪ ቤት ውረድ፣ በዚያም ቃሌን አሰማሃለሁ። ወደ ሸክላው ሰሪም ቤት ወረዱ፣ እነሆም ስራውን በመንኮራኩሩ ላይ ይሰራ ነበረ። ከጭቃም ይሰራው የነበረ ዕቃ በሸክላው ሰሪ እጅ ተበላሸ። ሸክላ ሰሪውም እንደወደደ መልሶ ሌላ ዕቃ አድርጎ ሰራው። ቁጥር 5 የእግዚአብሔር ቃል ወደ እኔ እንዲህ ሲል መጣ፣ የእስራኤል ቤት ሆይ ይህ ሸክላ ሰሪ እንደሚሰራ በውኑ እኔ በእናንተ ዘንድ መስራት አይቻለኝምን? እነሆ ጭቃው በሸክላው ሰሪ እጅ እንዳለ እንዲሁ እናንተ በእኔ እጅ አላችሁ ይላል። ክብር ለጌታ ይሁን። ክብር ለጌታ ይሁን። አሁን ወደ ኤርሚያስ ጋር የእግዚአብሔር ቃል መጣለት። ምን የሚል መጣለት? ወደ ሸክላው ሰሪ ቤት ሂድ፣ በዚያ የምነግርህ ነገር አለ፣ የምነግርህ ነገር አለ። አሁን አልነግርህም። ወደ ሸክላው ሰሪ ቤት ሂድና እዛ ከደረስክ በኋላ የምነግርህ ነገር አለኝ አለው። እሺ አለ። ኤርሚያስ ተነሳ፣ ወደ ሸክላው ሰሪ ቤት ሄደ። ወደ ሸክላው ሰሪ ቤት እንደሄደም እግዚአብሔር ምንም አላለው። ኤርሚያስም ጸጥ አለ። ሰውየውም ጸጥ ብሎ ስራውን እየሰራ ነው። ሸክላውን የሚሰራው ሰውዬ በመንኮራኩሩ ላይ ሸክላዎችን የተለያየ ነገር እያደረገ እየሰራ ነበር። እየሰራ እያለ ሸክላ ሰሪው ተበላሸበት፣ ጭቃው ተበላሸበት፣ ፈረሰበት፣ ወደቀበት፣ ተቆረሰበት። ከዛ ሸክላ ሰሪው ምን አደረገ? ያንን ጭቃ እንደገና ሰብሰብ አደረገና ቦካ ቦካ አደረገውና እንደገና ሌላ ዕቃ አድርጎ ሰራው። ከዛ እግዚአብሔር እንደዚህ አለ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ይሄ ሸክላ ሰሪ አየኸው አይደል ሲሰራ? አዎ። አየኸው አይደል ሲበላሽ? አዎ። አየኸው አይደል ሲሰባበር? አዎ። አየኸው አይደል ከጥቅም ካሰበበት ውጪ ሲወጣ? አዎ። ነገር ግን ሸክላ ሰሪው ጭቃው በእጁ ነውና፣ ምኑ ጭቃው በእጁ ነውና፣ ሙያው ደግሞ በእጁ ነውና፣ ጭቃውም በእጁ ሙያውም በእጁ ነውና እንደሚፈልገው ደግሞ ሌላ የተሻለ ወይም ሌላ ነገር አድርጎ ለመስራት ብቃቱም ስላለው ጭቃውም ስላለው የሚፈልገው ነገር ስላለ አብኩቶ እንደገና እንደሚፈልገው አድርጎ ሰራው። ይሄ ሸክላ ሰሪ እንዲህ ካደረገ፣ ይሄ ሸክላ ሰሪ ይሄንን መስራት ከቻለ፣ ተበላሽቻለሁ የምትለው እስራኤል፣ ወድቄያለሁ የምትለው እስራኤል፣ የኔ ነገር በቃ አብቅቶለታል የምትለው እስራኤል፣ ክብር ለጌታ ይሁን። በእኔ እጅ እንዳለች፣ ጭቃው በሸክላው ሰሪ እጅ እንዳለ እንዲሁም እስራኤል በእኔ እጅ ነች። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። እንግዲህ ተሰሩ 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 እያልኩ ሳወራ እኔማ ፈርሻለሁ፣ የኔማ ተሰንጥቋል፣ የኔማ ተበላሽቷል፣ የኔማ እንዲህ ሊሆን አይችልም የምትለው ሰዎች ልትኖሩ ትችላላችሁ። እኔማ ከዚህ በኋላ እንዲህ መሆን አይችልም፣ ያኔ ቢሆን ነበር እንጂ፣ ያኔ አግኝቼው ቢሆን ነበር እንጂ፣ ያኔ እንዲህ ባላረግ የምትሉት ማለት ነገር ሊኖር ይችላል። ክብር ለጌታ ይሁን።
በሸክላው ሰሪ እጅ እንዳለ ይላል የእናንተ ነገር በእጄ ነው።
አሜን።
ሸክላ ሰሪው እንደፈለገ ያንን ነገር መልሶ እንደሚሰራው የእናንተን ነገር እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ምናልባት እየሰራ የነበረው ድስት ሊሆን ይችላል። ለድስት እያዘጋጀው ነበር። ያንን እያዘጋጀው እያለ ፈረሰ። ከዛ ሸክላ ሰሪው እንደገና አቦካውና ያ አበባ ዕቃ አድርጎ ሰራው። ክብር ለጌታ ይሁን፣ ክብር ለጌታ ይሁን። ጌታ ኢየሱስ ጌታ ነው። ጌታ እስካለ ድረስ፣ ሕይወታችንን የሰራው ፈጣሪያችን እስካለ ድረስ፣ በሱ እጅ እስከሆነ ድረስ ነገሮቻችን ምንም ቢበላሹ፣ ምንም ሳይሆኑ ቢቀሩ፣ ሳይስተካከሉ ቢቀሩ እግዚአብሔር እንደገና ከዜሮ የመስራት ብቃት አለው። እንደገና ከዜሮ የማስጀመር ብቃት አለው። እንደገና አሳምሮ ውብ አድርጎ የመጨረስ ብቃት አለው። ይሄ የገባው ሚኪያስ በምዕራፍ 7 ቁጥር 8 ላይ እንዲህ ብሎ ተናገረ። ጠላቴ ሆይ በኔ ደስ አይበልህ፣ ብወድቅ አለ እነሳለሁ፣ በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛል። እስቲ አሜን። ክብር ለጌታ ይሁን። ዛሬ በጨለማ ልሆን እችላለሁ። ዛሬ በጨለማ ስላለው ግን ደስ አይበልሽ፣ አይበልህ አይደለም የሚለው፣ እንደውም አይበልሽ በሴት ነው የሚጠቀመው። ደስ አይበልሽ፣ በጨለማ ብቀመጥ ብርሃን የሆነ አምላክ አለኝ። ዛሬ ምናልባት ወድቄ ብታገኘኝ ደስ አይበልሽ፣ ሊያነሳኝ የሚችል አምላክ አለ። ሃሌሉያ! እኔ መቼም ያንቺ ደስታ ለመሆን አልችልም። ሃሌሉያ! መቼም በእኔ ልትደሰች አትችይም። ዛሬ ያገኘሽኝ እንዳይመስልሽ፣ ዛሬ የኔ ጉዳይ ያበቃ እንዳይመስልሽ። የማመልከው አምላክ የእንደገና አምላክ ይባላል። ሃሌሉያ! የእንደገና አምላክ ይባላል። ድሮም ካለመኖር ወደ መኖር ያመጣ፣ ድሮም ከሞት ወደ ሕይወት ያሻገረ፣ ድሮም ከጨለማ ወደ ብርሃን ያመጣ እሱን ነው የማመልከው። ሃሌሉያ! ዮናስ እንዲህ አለ፣ ዮናስ እንዲህ አለ፣ ስራ ምንድን ነው አሉት። ስራ ምንድን ነው ሲሉት አንድ ነገር ተናገረ። ስራዬ አለ። ሃሌሉያ! ዛሬ ምንም ብኮበልል፣ ዛሬ ምንም ብሸሽ፣ ዛሬ ምንም ያለ ፈቃዱ ብሄድ ስራዬ አለ ባህሩንና የብሱን የፈጠረውን እግዚአብሔርን አመልካለሁ። እስቲ አሜን፣ እስቲ አሜን። ክብር ለጌታ ይሁን። ይኸውላችሁ ሰማይና ምድርን የፈጠረውን እግዚአብሔርን አይደለም ያላቸው። ሰማይና ምድርን የፈጠረውን አይደለም ያላቸው፣ ያላቸው ባህሩንና የብሱን። እነሱ ትልቁ ጭንቃቸው ባህርና የብስ አልገናኝ ብሏቸዋል። ታላቅ ወጀብ መጥቶባቸው ምድር ርቃቸዋለች። የብሱ ርቋቸዋል። የብስ ብርቅ ሆኖባቸዋል። ወደ የብስ መድረስ ምጥ ሆኖባቸዋል። እኔ ደግሞ አላቸው የማመልከው አምላክ፣ እስቲ አሜን፣ እስቲ አሜን። ባህሩንም የፈጠረ ነው አላቸው። ይሄ ወጀብ ያስነሳው፣ ይሄ ሞት ሞት ያሸተታችሁን፣ ጥፋት ጥፋት ያሸተታችሁን እሱን የፈጠረውን አመልካለሁ አለ። እንደገና ደግሞ ብርቅ የሆነው፣ ነገ ደርስበታለሁ የምትሉትን፣ ተስፋ የምታደርጉትን፣ ብርቅ የሆነባችሁን እሱንም የፈጠረውን አመልካለሁ አለ። ሃሌሉያ! ክብር ለጌታ ይሁን። ስለዚህ አለ ጣሉኝ አላቸው። ትንቢት ተናግሮ ወደቀ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ትንቢት ተናግሮ ጣሉኝ አላቸው። ባህሩንና የብሱን የፈጠረውን ስለማመልክ፣ እስቲ አሜን፣ እስቲ አሜን። ኢየሱስ ክርስቶስ ጌታ ነው። አበቃ የሚባል ነገር የለም። ጌታን ይዞ አከተመ የሚባል ነገር የለም። ፈጣሪ የሆነውን ጌታ ይዞ ስለ አብርሃም ሲናገር እንደዚህ አለ፣ ኃጢአተኛውን በሚያጸድቅ በእግዚአብሔር ምን አለ? አመነ ይላል። ክብር ለጌታ ይሁን። ማንን በሚያጸድቅ? ኃጢአተኛውን በሚያጸድቅህ በእግዚአብሔር አመነ ይለናል ሮሜ 4 ላይ። እንደገና የዕብራውያን ጸሐፊ ሲናገር ስለ ይስሐቅ ሊሰዋው ሄዶ ሲናገር ምን ይለናል? እኔና ልጄ ሰውተን ምን እንላለን? ትንቢት ተናግሮ ነው ልጁን ይዞ ሄደው።
ሃሌሉያ።
ጌታ ኢየሱስ ጌታ ነው። ለመደበቅ አይደለም፣ እነሱን እንትን ለማለት አይደለም። ምን ይለናል? ቢገለው እንኳን ቢሰዋው እንኳን እንደሚያስነሳው። ክብር ለጌታ ይሁን። እግዚአብሔር አለቀ የተባለን ነገር መቀጠል ይችላል። አከተመ የተባለ ነገር አንድ ይልበታል። ክብር ለጌታ ይሁን። እኛ አለቀ ስንል እሱ ተጀመረ ይላል። እኛ አከተመ ስንል እሱ ደግሞ አሃዱ ይላል። እስቲ አሜን፣ እስቲ አሜን። የምናመልከው አምላክ እግዚአብሔር መቼም ተስፋ ማይቆረጥበት ነው። መቼም ለእሱ ረፈደ አይባልበትም። ሃሌሉያ! ጌታ ኢየሱስ ጌታ ነው። ኢየሱስ ወደ አልዓዛር ቤት በአራተኛው ቀን መጣ። በስንተኛው? ከሞተ በአራተኛው ቀን ሰልስቱን አልፎ አለቀ ከተባለ በኋላ መጣ። ጌታ ሆይ አንተ እዚህ ኖረህ በሆነ ኖሮ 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 ኖሮ፣ አሁን ግን አለፈበት። አሁን ግን አበቃ። አሁን ግን አከተመ። እሱ ደግሞ ጀመረ። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክብር ለጌታ ይሁን። በምን ነገር ተስፋ ቆርጣችሁ ሊሆን ይችላል። በምንም ነገር አበቃልኝ፣ የኔ ነገር ከዚህ በኋላ መነሳት አይችልም ብላችሁ ሊሆን ይችላል። የመጣችሁበት ጌታ ግን፣ የጠራችሁ ጌታ ግን፣ ወደ እቅፋችሁ ያስገባችሁ ጌታ ግን ሃሌሉያ አንድ ብሎ ከዜሮ ይጀምራል። ክብር ለጌታ ይሁን። ያንን ህንፃ ወደ ታች ወደ ታች ወደ ታች ወርዶ ከ negative አንስቶ ላይ እንደሚያቆመው እስቲ አሜን፣ እስቲ አሜን። አንዳንዶቻችሁ እንደውም ከዜሮም በታች negative ገብታችሁ ሊሆን ይችላል። ዜሮም ብርቅ ሆኖባችሁ ሊሆን ይችላል። እግዚአብሔር ግን ይችላል። እግዚአብሔር ግን ይችላል። እግዚአብሔር ግን እንደገና ማቆም ይችላል። እንደገና መስራት ይችላል። እንደገና ማደስ ይችላል። እንደገና ሊያብባችሁ ይችላል። እንደገና ሰው ሊያደርጋችሁ ይችላል። እንደገና ታሪካችሁን ሊቀይር ይችላል። ታሪካችሁን እንደገና ሊሰራበት ይችላል። ሃሌሉያ! ጌታ ኢየሱስ ጌታ ነው። የመፍጠር ብቃቱም ዛሬ ከሱ ጋር ነው።
ኢየሱስ ይችላል። ይችላል።
ለሰው አበቃ ማለት፣ ለእናንተ አበቃ ማለት፣ ለጎረቤት አበቃ ማለት፣ ለዘመዶቻችሁ አበቃ ማለት፣ ለጓደኞቻችሁ አበቃ ማለት የእናንተ ነገር አከተመ ማለት አይደለም። ክብር ለጌታ ይሁን። የኛ ነገር የሚያልቀውና የሚያከትመው እግዚአብሔር በቃ ሲል ብቻ ነው። ክብር ለጌታ ይሁን። ስለዚህ እንደዚህ ያለ ጠላት ይሁን በኔ መቼም ቢሆን፣ ሃሌሉያ፣ ጌታ ያለው ሰው እንደዚህ ነው። መቼም ቢሆን የጠላት መደሰቻ የሆነ መስሎት ዛሬ ሊደሰት ይችላል። መስሎት ዛሬ የተለያየ ነገር ሊያደርግ ይችላል። ድል እንደነሳ ሊሰማው ይችላል። አምላኬ ግን በጨለማ ብቀመጥ ብርሃን ይሆንልኛል። በሞት ጥላ መካከል እንኳን ብሄድ እሱ ሕይወት ይሆንልኛል። የወደቅኩ ሲመስል እሱ ያነሳኛል። ክብር ለጌታ ይሁን። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ደግሞ የቁጥር ጉዳይ አይደለም፣ ፈጽሞ ይወድቃል። ምን ብሎ አልኩኝ? ሰባት ፍጽምና ነው። ፈጽሞ ይወድቃል። ፈጽሞ ወድቆ አግኝተው የተሳለክበት ያ ጻድቅ ፈጽሞ ደግሞ እግዚአብሔር ያቆመዋል። ሃሌሉያ! ክብር ለጌታ ይሁን። ፈጽሞ ወደቀ፣ በቃ የሱ ነገር አበቃለት፣ አከተመለት የተባለ የተዘጋ ጉዳይ፣ ያከተመ ጉዳይ እግዚአብሔር እንደገና መቃብርን ፈንቅሎ አንድ ብሎ ያስጀምረዋል። ክብር ለጌታ ይሁን። ከእግዚአብሔር ጋር ያለ ሰው፣ ከእግዚአብሔር ጋር ያለ ሰው፣ ከእግዚአብሔር ጋር ያለ ሰው፣ ከፈጣሪው ጋር ያለ ሰው፣ ከእግዚአብሔር ጋር ተጣብቆ የተራመደ ሰው በመንገድ ላይ ምንም ነገር ቢገጥሙትም ወደ ፍጻሜው ግን ይደርሳል። ክብርን ለጌታ እንሰጣለን። ሃሌሉያ።